ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አመሻችሁ። ከምሽቱ የዓለም ዜና ጋር እንግዱ ወልዴ ነኝ። በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ ሊካሄድ የታሰበው የሰላም ንግግር የፊታችን ሰኞ ሊጀመር ቀን እንደተቆረጠለት የኢትዮጵያ መንግስት ገለጸ። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን የሰላም ንግግሩ ጥቅምት 14 2015 በደቡብ አፍሪካ እንደሚካሄድ የአፍሪካ ህብረት ኮሚሽን አሳውቆናል ሲሉ በትዊታቸው አመልክተዋል። የአፍሪካ ህብረት ንግግሩን ለማስጀመር አዲስ ቀን ስለመቁረጡ ይህ ዘገባ እስከተጠናከረበት ጊዜ ድረስ ከህወሓት በኩል የተባለ ነገር የለም። በተያያዘ ዜና በቀጠለው ጦርነት ሳቢያ መንግስት ከተለያዩ ዓለም አቀፍ አካላት የሚደርስበት ጫና እያየለ ሲሆን በጄኔቫ የተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት በትግራይ ክልል በሲቪሎች ላይ የአየር ድብደባ ስለመፈጸሙ በርካታ ሪፖርቶች ደርሰውኛል ሲል የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮ የሰጠውን መግለጫ የተጋነነ ነው ብሎታል። አድማጮች፣ በዚህ ርዕስ ላይ በዕለቱ አብይ ርዕስ ሰፋ ያለ ዘገባ ይኖረናል። የማላዊ ፖሊስ ኢትዮጵያውያን ፍልሰተኞች ሊሆኑ ይችላሉ ያላቸውን የ25 ሰዎች አስከሬን በጅምላ ተቀብሮ ማግኘቱን ትናንት አስታውቋል። መቃብሩ የተገኘው ማክሰኞ ነበር። በማግስቱ የአጥር ከለላ አበጅተን አስከሬኖቹን ቆፍረን ማውጣት ጀመርን። እስካሁን 25 አስከሬኖችን አውጥተናል ሲሉ የፖሊስ ቃል አቀባዩ ፒተር ካላያ ለኤኤፍፒ የዜና ወኪል ተናግረዋል። ፖሊስ ወሬውን ያገኘው ከዱሎንጌ በስተሰሜን 250 ኪሎ ሜትር ርቀት ላይ ከምትገኝ ምዚምባ በተባለች መንደር ካሉ ነዋሪዎች እንደሆነ ታውቋል። ነዋሪዎቹ የዱር ማር ቆረጣ ላይ ሳሉ ድንገት ሰዎቹ የተቀበሩበት ስፍራ ማግኘታቸው ታውቋል። በማላዊ በኩል ወደ ደቡብ አፍሪካ ሊሻገሩ የሞከሩ ህገወጥ ስደተኞች እንደሆኑ እንጠረጥራለን ብለዋል ፒተር። ከስፍራው በተገኘው መረጃ መሰረትም ሟቾቹ ዕድሜያቸው ከ25 እስከ 40 የሆኑ ኢትዮጵያውያን ናቸው ብለዋል ፒተር። እየፈረሰ ያለው በድን ተቆፍሮ ከወጣ በኋላ ለምርመራ መላኩም ታውቋል። በግምት ካለፈው አንድ ወር ወዲህ የተቀበሩ ይመስላል ብለዋል የፖሊሱ ቃል አቀባይ ፒተር። ከአህጉሪቱ በተሻለ በኢንዱስትሪ የበለጸገችው ደቡብ አፍሪካ ከምስራቅ አፍሪካና ከሌሎች የአህጉሪቱ ክፍሎች ለሚነሱ ድህነት ለተጫናቸው ስደተኞች መስህብ ነች። ማላዊ ደግሞ ተመራጭ አቋራጭ ነች። ፒተር ካሊያ እንዳሉት በዚህ ዓመት ከጥር እስከ መስከረም ባለው ጊዜ ውስጥ ብቻ 221 ህገወጥ ፍልሰተኞችን ማላዊ ድንበሯን አቋርጠው ሲያልፉ ይዛለች። ከእነዚህ ውስጥ 186ቱ ኢትዮጵያውያን ናቸው። ብሉ ናይል ስቴት በተባለው የሱዳን ግዛት ውስጥ በመሬት ይገባኛል ጥያቄ በተቀሰቀሰ የጎሳ ግጭት በሁለት ቀናት ውስጥ ብቻ 150 ሰዎች መገደላቸውን የአካባቢው መሪዎችና የሕክምና ባለሙያዎች ትናንት ተናግረዋል። በሐውሳ እና በተቀናቃኙ የዋድ አልማሂ ጎሳ አባላት መካከል በመሬት ይዞታ ይገባኛል የተጀመረው ጭቅጭቅ ወደ ግጭት አምርቷል። አካባቢው የሚገኘው ሁከት ባልተለየው የሱዳን ደቡባዊ ክልል ከመዲናዋ ካርቱም 500 ኪሎ ሜትር ላይ ነው። የኃይል ግጭቱ ትናንት ከበድ ያለ የተኩስ ልውውጥ መስማታቸውንና ቤቶች በእሳት መጋየታቸውን የአካባቢው ነዋሪዎች ለኤኤፍፒ ተናግረዋል። ከባድ የተኩስ ልውውጥ ነበር፣ ቤቶችም ተቃጥለዋል ሲሉ አንድ ስማቸው እንዲጠቀስ ያልፈለጉ ምስክር ተናግረዋል። በዋድ አልማሂ ክሊኒክ የሚሰሩ ስማቸው እንዲጠቀስ ያልፈለጉ የሕክምና ባለሙያም ክሊኒኩ 10 አስከሬኖችን መቀበሉን ተናግረዋል። ሮሰሪስ በተባለ ከተማ የሚገኝ የሆስፒታል ሰራተኛ የሆኑ ሌላ ግለሰብ ደግሞ 5 አስከሬኖችንና 10 ቁስለኞችን መቀበላቸውን ተናግረዋል። አንድ የሐውሳ መሪ እንዳሉት ግጭቱ የተካሄደው የጸጥታ ኃይሎች በአካባቢው ባሉበትና የምሽት ሰዓት እላፊም በተጣለበት ሁኔታ ነው። በተመሳሳይ ቦታ ባለፈው ሳምንት በመሬት ይዞታ በተነሳ ግጭት 13 ሰዎች ሲገደሉ ሌሎች 24 ጉዳት ደርሶባቸዋል ሲል የተመድ የሰብአዊ ጉዳዮች አስተባባሪ ቢሮ ኦቻ አስታውቋል። እንደ ኦቻ መረጃ ከሆነ ግጭቱ ባለፈው ሐምሌ ከጀመረ ወዲህ 149 ሰዎች ሲገደሉ 124 ቆስለዋል። 65,000 የሚሆኑ ነዋሪዎችም ከመኖሪያቸው እንደተፈናቀሉ ተመድ ይገልጻል። የሐምሌው ግጭት የተጫረው የሐውሳው ወገን የሲቪል አስተዳደር ጥያቄ በማቅረቡና ይህም በተቃራኒው ወገን እንደ መሬት ፍለጋ ተደርጎ በመቆጠሩ ነው። ግጭቱ በመላ ሱዳን የተቆጡ ሰልፈኞች ወደ አደባባይ እንዲወጡ ሲያደርግ የሐውሳ ሰዎች ለተገደሉት ወገኖቻቸው ፍትህ እንዲሰጥ ሲሉ ጠይቀዋል። ባለፈው ዓመት በአገሪቱ ጦር ሰራዊት አዛዥ አብደልፈታህ አልቡርሃን የተመራ መፈንቅለ መንግስት ከተካሄደ በኋላ ሱዳን እየጋመ በመጣው የፖለቲካ ግጭትና የኢኮኖሚ ቀውስ እየተናጠች ነው። የመንግስት ስልጣን በወታደሩ በመነጠቁ ያችን አገር ለ30 ዓመታት የመሩት ኦማር አልበሺር የዛሬ 3 ዓመት ከስልጣን ከተወገዱ በኋላ ሀገሪቱን ወደ ሲቪል አስተዳደር ለመሸጋገር የተያዘውን ጉዞ ገጥቶታል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። የእንግሊዟ ጠቅላይ ሚኒስትር ሊዝ ትረስ በተሾሙ በ6 ሳምንታቸው ስልጣናቸውን እንደሚለቁ ዛሬ ከጥቂት ሰዓታት በፊት አስታውቀዋል። የምጣኔ ሀብት ፕሮግራማቸው ገበያው ላይ በፈጠረው ቀውስና የወግ አጥባቂ ፓርቲያቸውን በመከፋፈሉ ነው ተብሏል። ሮይተርስ ከለንደን እንደዘገበው በአንድ ሳምንት ውስጥ አዲስ መሪ ይመረጣል። 10 ዳውኒንግ ስትሪት ከተባለው የጠቅላይ ሚኒስትር ቢሮ ደጃፍ ላይ ሆነው የተናገሩት ሊዝ ትረስ የፓርቲያቸውን ትምምን ማጣታቸውንና በምርጫ ዘመቻቸው ወቅት የገቡትን ቃል በተግባር ለመተርጎም አለመቻላቸውን አምነዋል። በመሆኑም ለግርማዊነታቸው ንጉሥ ቻርለስ ከፓርቲ መሪነቴ መልቀቄን አሳውቂያቸዋለሁ ብለዋል ትረስ። በአፍሪካ አህጉር ያለው የኮቪድ-19 ክትባት ስርጭት ተንገጫግጮ ቆሟል። ይህም በአህጉሪቱ የሚገኙ 1.2 ቢሊዮን ሰዎችን በየጊዜው ተለዋዋጭ ለሆነው የተውሳክ በከፍተኛ ደረጃ ተጋላጭ አድርጓቸዋል ሲል የዓለም ጤና ድርጅት አስጠንቅቋል። ሊሳ ሽላይን ከጀኔቫ የላከችውን ዘገባ ደረጀ ደስታ ያቀርበዋል።
ከዓለም ጤና ድርጅት የተገኙ አዳዲስ አሃዞች እንደሚያሳዩት የአዲስ ተከታቢዎች ቁጥር ከፍ ባለ መጠን ቀንሷል። ከሐምሌ እስከ መስከረም በነበረው ጊዜ የክትባቱን የወሰዱት ሰዎች ቁጥር ከግማሽ በላይም ቀንሷል። በዚህ አካሄድ የሚቀጥል ከሆነ አብዛኞቹ የአፍሪካ አገሮች በዓመቱ መጨረሻ 70% የሚሆነው ሕዝቦቻቸውን ለማስከተብ የተቀመጠውን ዓለም አቀፍ ግብ ላያሟሉ ይችላሉ ሲል የዓለም ጤና ድርጅት ባለስልጣናት ይናገራሉ። ምንም እንኳ ይህ መሰናክል ቢኖርም ለአደጋ ተጋላጭ የሆኑትን የህብረተሰብ ክፍሎች በተለይም አረጋውያንን በማስከተብ ረገድ መጠነኛ መሻሻል መደረጉን የዓለም ጤና ድርጅት አስታውቋል። በሌላ መልካም ዜናም ባለፉት 12 ሳምንታት ወረርሽኙ ከጀመረበት ጊዜ አንስቶ አፍሪካ ለመጀመሪያ ጊዜ አነስተኛ የኮቪድ ተጋላጮችን ቁጥር ያስመዘገበች ሲሆን የሟቾች ቁጥርም በመላው አፍሪካ ዝቅተኛ መሆኑን ድርጅቱ ጨምሮ አመልክቷል። በአፍሪካ የዓለም ጤና ድርጅት ዳይሬክተር ማትሺድሶ ሞኤቲ ሲያብራሩ፣
It's important to note that vaccine supply is no longer problematic.
የክትባት አቅርቦቱ አሁን ችግር እንደሌለበት መገንዘቡ አስፈላጊ ነው። ካለፈው ዓመት መገባደጃ ጋር ሲነጻጸር አገሮች አሁን በየ100 ሰዎች የሚያገኙት የክትባት መድኃኒት መጠን በእጥፍ ጨምሯል። አለመታደል ሆኖ ግን ክትባቶች ከባድ የኮቪድ-19 በሽታን፣ ሆስፒታል መግባትንና የሞት መጠን ለመቀነስ የረዱ ቢሆንም ሰዎች ግን ፍርሃታቸው እየቀነሰ ክትባቶችንም ለመውሰድ ፈቃደኝነታቸው እያነሰ ነው።
በርካታ የአፍሪካ አገሮች በክትባት ጥሩ ውጤት ማስመዝገባቸውን የገለጸው የዓለም ጤና ድርጅት በቅርቡ የተቀላቀለቻቸው ላይቤሪያን ጨምሮ ሞሪሼስና ሲሸልስ በአማካይ 70% በላይ መድረሳቸውን ገልጸዋል። ሩዋንዳም በቅርብ ጊዜ ውስጥ ከነዚህ አገሮች ጋር እንደምትቀላቀልም የጤና ድርጅቱ አስታውቀዋል። በምህጻረ ቃሉ ጋቪ የተባለው ክትባቶችን ለማዳረስ የሚሰራው ህብረት ልዩ አማካሪ የሆኑት ኦሬሊያ ንጉዌን ድርጅታቸው እስካሁን ለአፍሪካ 670 ሚሊዮን ክትባት መድኃኒቶችን ማከፋፈሉን አስታውቀዋል። ወረርሽኙ እስካለና ስጋት መፍጠሩን እስከቀጠለ ድረስ ክትባቶቹ ወደ አፍሪካ መላክ እንደሚቀጥልም ተናግረዋል።
ይህ በእንዲህ እንዳለ በኮቪድ-19 ላይ የተጣለውን ከፍተኛ ማስጠንቀቂያ ማንሳት ጊዜው አለመሆኑንና መሻሻሎች ቢኖሩም ወረርሽኙ አሁንም ዓለም ላይ የተጋረጠ አደጋ ነው ሲል የዓለም ጤና ድርጅት ዛሬ አስታውቋል። የጤና ድርጅቱ የኮቪድ-19 ኮሚቴ ባለፈው ሳምንት ተሰብስቦ በደረሰበት ውሳኔ መሰረት ወረርሽኙ አሁንም በሕዝብ ላይ የተጋረጠ ዓለም አቀፍ የጤና አደጋ ሲል ባለፈው ጥር 2013 ዓ.ም የሰጠውን የአደገኛነት ደረጃ መልሶ ሰጥቶታል። የጤና ድርጅቱ ኃላፊ ቴድሮስ አድሃኖም ከኮሚቴው ውሳኔ ጋር እንደሚስማሙ ትናንት ለዜና ሰዎች ተናግረዋል። ኮሚቴው በተውሳኩ ላይ የሚደረገው ምርመራና ሕክምና በተለይም በልዩ ሁኔታ ተጠቂ ሊሆኑ በሚችሉ ማህበረሰቦች ዘንድ ተጠናክሮ እንዲቀጥል አጽንኦት ሰጥቷል ብለዋል ዶክተር ቴድሮስ። የጤና ድርጅቱ ኮቪድ-19ን በሕዝብ ላይ የተጋረጠ ዓለም አቀፍ የጤና አደጋ ሲል የጠራው በጥር 2013 ከቻይና ውጪ በተቀረው ዓለም የተያዘው ሰው 100 ሰው ብቻ በነበረበትና ምንም ሞት ባልተመዘገበበት ወቅት ነበር። የኮቪድ-19 ኮሮና ወረርሽኝ ከጀመረ ጊዜ አንስቶ የጤና ድርጅቱ በመዘገበው መሰረት 622 ሚሊዮን ሰዎች ሲያዙ ከ6.5 ሚሊዮን በላይ ደግሞ ሕይወታቸውን አጥተዋል። ይህ ቁጥር እጅግ ዝቅተኛው ግምት እንደሆነ ይታመናል። በሚሊዮን የሚቆጠሩ ሰዎች በየሳምንቱ እንደሚያዙ፣ ነገር ግን ክትትልና ቁጥጥሩ እየቀነሰ መምጣቱን የጤና ድርጅቱ የቴክኒክ ኃላፊ ማሪያ ቫን ኬርኮቭ ተናግረዋል ሲል ኤኤፍፒ የዜና ወኪል ዘግቧል።
አድማጮች፣ ለምሽቱ የያዝነው ዜና በዚሁ ተፈጽሟል። እስከ ምሽቱ 4 ሰዓት ድረስ አብራችሁ እንድትቆዩ ጋብዛለሁ። መልካም ምሽት።